ሚኪ ሰሞኑን ምን ሆነሃል?
ምንም አልሆንኩም።
ሚኪ አንድ የደበከኝ ነገር እንዳለ አውቃለሁ። ለምን አትነግረኝም?
ርብቃ ለምን ትጨቅጭቅኛለሽ? በቃ አስፈላጊ ከሆነ እኔ ቀኑ ሲደርስ እነግርሻለሁ። አሁን ግን በቃ አጨቅጭቂ ልረፍበት።
Hello፣ ሚሊዮን ሰራሚክ order ነበሩት? እሺ። አሁኑ ሰራተኛ ይደውልለታል። ስለ ደውሉ እናመሰግናለን። እሺ። ይኸውልሽ ልጄ፣ እኔ ዙራሽ ወደ ነበርኩበት የድህነት አረንቋ መግባት አልፈልግም። ሚሊዮንን የቀረብኩት ሚስቱ ልሆን ሳይሆን በራሴ ፕላንና በራሴ እቅድ የንብረቱ ተካፋይ ለመሆን ነው። ስለዚህ አንቺ ደግሞ በዚህ ምንም አይነት ሚና አልተጫወትሽም። የመጣሽበትንም የቤት ስራ ረስተሻል መሰለኝ።
እንዴ ማሚዬ፣ ስራን እየሰራው ነው። ሚኪ ግን በቃ እንደ እህቱ እያየኝ ነው። እሱን ላሳስተው አልቻልኩም።
ይኸውልሽ እኔ ወልጄ ሚሊዮንን ማሰር አልችልም።
አውቃለሁ ማሚዬ።
አንቺ ሚኪን አሳስተሽ አርግዘሽ የንብረቱ ተካፋይ መሆን አለብን። ካለበለዚያ ሚሊዮን ጎዳና ላይ አውጥቶ ነው የሚጥለን።
አያደርገውም ማም።
ሊያደርገው ይችላል። እስኪ አስቢ፣ ማታ ማታ እንደሚያመሽ፣ ከማን ጋር እንደሚያመሽ፣ ከማን ጋር እንደሚሄድ ታውቂያለሽ?
አላውቅም።
ርብቅዬ ምን ነው? ምን ሆነሻል?
በቃ ውስጤ ሰላም የተሰማው አይደለም። ጠጭ ጩሂ ጩሂ ነው የሚለኝ።
እኔ እያለሁልሽ የምን ብቸኝነት ነው?
ጭንቀቴን የምትጋራኝ ከሆነ አንድ ነገር ላስቸግርህ፣ ብቻ ደግሞ እውነት ከጎኔ ከሆንክ ማለት ነው።
ምን ነው? ምንድን ነው ርብቅዬ?
ከአንተ class ገብተን አንድ ጊዜ እንጠጣ፣ ከዛ ጭንቀታችንን እንርሳው።
ይሄማ በፍጹም አይሆንም።
ለምን?
እየጠጣሽ ምንድን ነው ደብሮሻል?
እየዋሸኝ ነው አይደል?
ምንድን ነው ማዋሽሽ?
ባለፈው ከሆነች ቆንጅዬ ልጅ ጋር አይቻለሁ።
ቆንጅዬ ልጅ ቆንጆ ኦ ርብቃ እኮ ያሳደግኳት ልጄ ነች። እንዴ እንደዚህ ስታያት ትልቅ ሰው ትመስላለች አይደል? አይዞሽ፣ ምንም ነገር አትስጊ።
ተለጣጥፋችሁ ስትጠጡ ግን ትኩስ ፍቅረኛሞች ነው የምትመስሉት።
ምን የተለየ ነገር አደረግን?
ምን ነው እያስታወስካት ነው እንዴ?
አይ አይ አይ፣ በእናትሽ እንኪ ጠጪ። ምን አይነት ነገር ነው የምታመጪው? አንቺ አትፍሪ፣ አትስጊ። እሺ፣ ምንም ነገር የለም። ልጄ ነች ያሳደግኳት ነች። እሺ
ለምን ግንባር ይመስል?
እሺ፣ ችግር የለም እንደርስበታለን። እሷ ልጄ ነች፣ ያሳደግኳት ልጄ ነች። እሺ አንቺ አይባልም።
እሱን እያየሁት እማላምነው እሱ ከሌላ ሰው ቦታ ፍቅር ይዞታል። በቃ መሞት አማረኝ። አፈቅረዋለሁ።
ርብቅዬ የሁለታችንም ስሜት አንድ አይነት ነው።
ፍቅር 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 ከባድ ነው።
ሚኪ፣ አንተንም እንደዚህ ያስታገሰ ፍቅር ነው እንዴ?
አዎ፣ አመመኝ፣ አልቻልኩም።
አክመኝ ላክምህ፣ በቃ እንተካከምና አንዳን።
እኔን የምታክመኝ ሰላምዬ ብቻ ናት። ሰላምዬ፣ እኔን ከእሷ ውጭ ማንም አያድክመኝም፣ ማንም አያድነኝም።
እንዴት ነው? ተሳካ አልተሳካም?
በጣም በጣም ሞከርኩ፣ ግን ሊሳካ አልቻለም።
ለምንድን ነው ያልተሳካው?
ሚኪ ደረቱ ላይ ተለጥፌ እሱ የሚያስበው ሌላ ሴት ነው።
ምን? ሌላ ሴት?
አዎ፣ ሰላም የምትባል ልጅ ጋር ፍቅር ይዞታል።
ወይኔ ዙሪያሽ፣ ወይኔ ስትስረከረኪ ነገሩን ሁሉ አበላሸሽው። ወይኔ ወይኔ።
እንዴ ማሚ፣ እኔ እኮ ማታ ነው ያወቅኩት።
የእሷን ጉዳይ ለእኔ ተይው። አንቺ ብቻ የጀመርሽውን ጨርሽ።
እንዴት ነው ሳታውቂ የሰው ጉዳይ የምትጨርሺው አንቺ?
ምን አገባሽ? እንዴት ብዬ እንደማሳምናት አንተ አታውቅም። ብቻ ስልኳን ስጠኝ።
እውነትሽን ነው ዙሪያሽ?
እሱን በተግባር አሳይሃለሁ። አፍጥነው ብቻ ስልኳን ስጠኝ፣ አድራሻዋንም ጭምር።
እሺ እሰጥሻለሁ።
እኔ የምልሽ ሚኪን ታፈቅሪዋለሽ?
ከዚህ ቀደም ባለው ባላፈቅረውም አሁን ግን እንደማፈቅረው ውስጤ ይነግረኛል።
ስለ ሚኪ ብዙ የማታውቂያቸው ነገሮች አሉ። እንደማትነግሪው ቃል ግቢልኝና ልንገርሽ።
ለምን ልትነግሪኝ ፈለግሽ?
ለአንቺ አስቤ ነው።
እሺ ልስማሽ።
ሚኪ ፍቅረኛ አለችው።
በፊት በፊት ቀርባ ታናግረኝ ነበር። አሁን ግን በቃ ጭራሽ አይኔን ማየት አስጠልቷታል።
ይኸውልህ ሚኪዬ፣ አንተም እኮ አንድ ነገር አጥፍተሃል።
ምን?
ቀድመህ እንዳፈቀርካት መናገር አልነበረብህም። እሱ ደግሞ ያለ ልክ አኩርቷታል።
አፈቀርኳት፣ ወደድኳት። እሺ ከዚህ ውጭ ምን ማድረግ ነበረብኝ?
ቆይ አሁን እኔ መጠጣት እፈልጋለሁ። መጠጥ ይዤ ልምጣና እሷን የምታሸንፍበትን ዘዴ እነግርሃለሁ። ደግሞ አደራህን ለአባትህ ነግረህ ጉድ እንዳሰራኝ።
ኧረ አልነግረውም። ይሄ ደግሞ ምን ተብሎ ይነገራል?
ጉድ እንዳሰራኝ።
በቃ እሺ፣ እንደው ባሳመነችልኝ እንዴ ብቻ እጄ ታስገባልኝ እሷን።
አንተ ግን በጣም የምትገርም ሰው ነህ።
ምን ገረመሽ?
በቃ እንክብካቤ ደጋግሜ እንድመጣ ነው ያደረገኝ።
ቆንጆ ጊዜ ነበር። አሁን ግን እናትሽ ትጠብቅሻለች። መኪና ቆሟል። ራይድ ይዘሽ ቤት ቀድመሽኝ ግቢ።
ያጣ
ላጥ። እኔ ደግሞ ትንሽ ቆይቼ ኩች።
Bye. አንተ ሞኝ ነህ። እሺ፣ የሚያፈቅርህ አጠገብህ እያለ የሚያፈቅርህን ትፈልጋለህ።
አጠገብ ማለት ማናት?
ሚኪ፣ አፈቅራለሁ።
እንዴ አንቺ እኮ ማለት እህቴ ነሽ፣ እናትሽ ደግሞ የአባቴ ሚስት። እንዴት ሊሆን ይችላል?
እህት እንዳልሆንኩኝ ጠንቅቀህ ታውቃለህ። ዙሪያሽ እናቴ እንዳልሆነች ታውቃለህ።
እየቀለድሽ ነው፣ እየቀለድሽ ነው።
አትሽሸኝ፣ እየቀለድኩ አይደለም።
አይ ግድ የለሽም፣ እየቀለድሽ ነው።
እየቀለድኩ አይደለም።
ምን አደረግሽ?
አንቺ እናቴ እንዳልሆንሽ ነገርኩት።
እና ምን አለሽ?
በጣም ነው የደነገጠው።
ሙከራሽ የሚሳካ ይመስልሻል?
ከበፊቱ ለውጥ አለው።
ለውጥ ለውጥ አትበይ። ጭንሽ መሀል አስገብተሽ ያሳየኝ። ካለበለዚያ ወደ ድሮ አመዳምነታችንና ድህነታችን ነው የምንመለሰው።
የቻልኩትን ሁሉ እሞክራለሁ እናቴ።
የቻልኩትን ያህል አትበይ። የማትችይውን ነገር ሁሉ አድርጊ። ለመሆኑ ማታ የት ነበር ያመሸሽው?
ከገሊላ ጋር እኮ ነበርኩኝ፣ ከጓደኛዬ ጋር።
ቆይ ሚኪ፣ እኔ እናንተ እስከ መቼ ነው እንደዚህ ባለፈ ጉዳይ ሆድና ጀርባ ሆነን የምንቀጥለው?
አባዬ፣ ለምንድን ነው ረብቃ የዙሪያሽ ልጅ እንዳልሆነች የደበቅከኝ?
አስፈላጊ ሆኖ ስላልታየኝ ነው።
እንዴት?
ይኸውልህ ሚኪ፣ ርብቃን ዙሪያሽ ባትወልዳትም እንደ እናቱን አሳድጋታለች። ስለዚህ ለእሷ ልጅ የሆነች ደግሞ ለእኔም ልጄ ነች፣ ለአንተ ደግሞ እህት።
ካልክ ጥሩ።
ምነው የተፈጠረ ችግር አለ እንዴ?
ምንም፣ ወደፊትም አይኖርም።
ቆይ ስለ አባቴ ስጠይቅሽ ለምንድን ነው ፊትሽ የሚቀያየረው?
በህይወት ስለሌለ ሰው ስለሞተ ሰው ስንት ልንገርሽ? የለም ሞቷል፣ የለም አልኩሽ አይደል እንዴ?
እሺ ቆይ ለምን በፎቶ አታሳይኝም?
አሁን ያለፈው ህይወታችን አልፏል። ለሚመጣው ህይወታችን ነው ማሰብ ያለብሽ። የሚኪ ጉዳይ ለውጥ እፈልጋለሁ።
እሺ የአባቴስ?
በቃሽ።
Hello፣ አቤት። ልክ ያለው
ይቅርታ፣ ሚሊዮን ነው?
ቆይ አንዴ አንዴ መልሼ እደውልልሃለሁ። አቤት።
ሚሊዮን?
አዎ ሚሊዮን ነኝ።
አላስታወስከኝ?
አላስታወስኩም፣ ይቅርታ። ማን ልበል?
አንተን ለማግኘት በጣም ለፍቻለሁ። በጣም ይገርማል።
አላስታወስኩም።
ሳጅን ዶዮ ለማን ረሳ?
ሳጅን ዶዮ ለማ?
ረጅም ጊዜ ነው።
እንዴ ሳጅን፣ ምን ነው? ምን ሆነ ነው?
ታሪኩ ብዙ ነው። ደህና ነህ ግን? ስላገኘው በጣም ደስ ብሎኛል።
ሳጅን እንደምን አለ?
ደህና ነኝ። በጣም ፈልጌ በጣም በብዙ ችግር ነው አንተን ያገኘሁት። አማራጭ ሳጣ ነው መስሪያ ቤት ምናምን ብለው አጠያይቄ እዚህ የመጣሁት።
ቆይ ምን ሆነ ነው?
ታሪኩ ብዙ ነው። ትንሽ እስር ላይም ነበርኩ። ብቻ ሌላ ጊዜ እንጫወታለን። አሁን ደህና ነኝ፣ ደህና ነኝ።
ግን ደህና ነህ?
ማረፊያ ነገር ሳጣ እኮ አፈላልጌ አግኝቼ።
ወይኔ ሳጅን። ወይኔ፣ አይ ችግር የለውም። ና ቢሮ ግባ፣ እስከዛ ና ግባ።
አንድ ያልገባኝ ነገር ግን ሚኪን አፍቅሬ ያለው አልሽኝ?
አዎ።
የምታመሺው ግን ከአባቱ ከሚሊዮን ጋር ነው። ምንድን ነው ሀሳብሽ?
ሚሊዮኑን እኮ ከማሚ ጋር ተደብቄ ነው የማገኘው፣ ምክንያቱም ፈታ ስለሚያደርገኝ።
ከሆነ ጥሩ። እና እኔ ምን እንዳደርግልሽ ነው የምትፈልጊው?
ይኸውልሽ ምን ታደርግልኛለሽ መሰለሽ? ከሚሊዮን ጋር የሚሄደው ማሚን ተደብቄ ነው። ለማሚ ከገሊላ ጋር ነው የማመሸው ስላልኳት ተጠንቀቂሽ፣ ልጠይቅሽ ትችላለች።
ርብቃ፣ በኋላ አንድ ችግር ተፈጥሮ እናትሽ እንድታዝንብኝ አልፈልግም።
አሳስብሽ፣ ምንም አይነት ችግር አይፈጠርም።
ሚስቴ ትሆናለች ብዬ ያሰብኳት ሴት ገንዘብ በጣም ትወድ ነበረ። እሷን ለማስደሰት ብዬ የምሰራውን የፖሊስነት ስራ ተጠቅሜ ከባድ ወንጀል ሰርቼ በሙስና ወንጀል እጅ ከፍንጅ ተያዝኩኝ። ከስራ ተባረርኩ፣ ታሰርኩ። ከስር ከወጣሁ በኋላ ግን እምበላው እንኳን አጣሁኝ። እምበላው በኋላ አማራጭ ሳጣ አንተ ጋር መጣሁ።
ዶዮ እንኳን ወደ እኔ መጣ። እኔም ያኔ የተከሰስኩ ጊዜ አንተ ባትረዳኝ ኑሮ እስካሁን እስር ቤት ነበርኩኝ። እኔም መቼ አግኝቼ ውለታውን በመለስኩ እያልኩ ነበር። መምጣት በጣም ነው ደስ ያለኝ።
እኔ ምን አደረግኩልህ?
ዶዮ፣ አንተ ያደረከው ቀላሉን ነገር ነው። ለእኔ ግን እጅግ በጣም ከባድ ጊዜ ነበር። ችግር የለውም። አሁን ከኔ ጋር አብረኝ ትኖራለህ። ድርጅቴም ሰፊ ነው፣ ለአንተ በቂ ነው። ስለዚህ አብረኝ ትኖራለህ፣ አብረንም እንሰራለን።
በጣም አመሰግናለሁ። በእውነት በጣም ነው የማመሰግነው።
ምንም ምስጋና አያስፈልገኝም። እና ለእኔ እኮ ይህን ማድረግ ለእኔ በጣም ቀላሉ ነገር ነው፣ በጣም ትንሹ ነገር። ጠጣ። ከዚህ በኋላ ወንድሜ ነህ።
በጣም ነው የማመሰግነው።
እውነቴን ነው ሚኪዬ፣ ረብቃ በጣም ከልቧ ነው የምታፈቅረህ። እናንተ ምን እንደምትል የኔን ምላሽ ነው የምትጠብቀው። እስኪ ምን ትላለህ?
እኔ ዙሪያሽ ነገር በጣም ነው የከበደኝ። አንቺ አባቴ ሚስት ነሽ። እኔና እሷ ደግሞ ግንኙነት ሲኖረን በጣም አይከብድም?
ልክ ነህ። ከባድና አሳፋሪ የሚሆነው ረብቃ የኔ ልጅ ብትሆን ነበር።
ቢሆንም ይሄ ነገር ምንም አልተዋጥልኝ።
እስኪ ቀስ እያልክ ጊዜ ሰጥተህ ቅረባት። በዛውም የሰላምን ፍቅር ታስረሳሃለች። ከዛ በኋላ ውሳኔው ያንተ ነው።
እሺ ሞክራለሁ።
አአ ቃል ግባልኝ።
ምን ናት ነበር ያልከኝ?
የባለቤቴ ማደጎ ልጅ ነች። ቆንጆ ነች።
በጣም በጣም እንጂ።
አስበዋል። እቺን የመሰለች ልጅ አሁን የባለቤቴ ልጅ ብትሆን ኖሮ ምን ይውጠኝ ነበር? እኔም በሌላ ነገር አላየትም ነበር።
ማለት ትመኛታለህ ማለት ነው?
እሷም ፍላጎቷ አላት። እንደውም እሷ ነች እኮ የምትገፋፋ። አሁንም ልጋብዛት አልፎ አልፎ ላዝናናት ብዬ ነው እንጂ የሆነ ነገር መፈጠሩ አይቀርም።
ባለቤትህን አትወዳትም ማለት ነው?
ያው የተወሰነ ጊዜ እንዋደድ ነበር። አሁን ግን ፍቅሩም አልቋል። የመጀመሪያ ጊዜ ይዛ ስትመጣ እንዲህ ልጇ ናት እህቷ ብዬ ነበር። በአጋጣሚ ደግሞ ማሳድጋት ልጄ ናት ስትል ደስ አለኝ በጣም። ምን ነው ተጫወት እንጂ ጠጣ። የት ነው ልጅቷ?
ሚሊዮን በቃ እኔ ራይድ ጠርቻለሁ።
ወይ
ልሂድ፣ እናንተ ተጫወቱ።
አትጫወቺም እንዴ?
አይ ልሂድ፣ ራይድ ጠርቻለሁ።
በቃ እሺ፣ እሺ፣ ቻው፣ መጣሁ። ጠጣ። ምን ሆነሃል አንተ?
እየጠጣሁ ነው። ጠጣ።
አስተናጋጅ ቆይ ግን ዶዮ ከተፈታ በኋላ ሚስትህን ለማግኘት ያደረግከው ሙከራ የለም እንዴ?
ሞክሬ ነበረ፣ በጣም ሞክሬ። የሚገርም የ2 ዓመት ህፃን ልጄን ይዛብኝ ከጠፋች በኋላ ከረጅም ዓመታት በኋላ በጣም ብዙ ፈለግኳት። በመጨረሻ የሴተኛ አዳሪነት ስራ እየሰራች እንደሆነ ተነግሮኝ በጣም ብዙ ፈልጌ አገኘኋት። ተገናኘን። የሰጠችኝ መልስ ግን በጣም የሚገርም ነው። ምንም ገንዘብ ሳይኖረንና መተዳደሪያ እንኳን ሳይኖረን ልጅ መውለዳችን ስህተት እንደሆነ ነገረች።
ምን
ምን ማድረግ ይቻላል?
ዶዮ አይዞህ፣ አሁን እኔ ቤት ሄደህ የምታርፍበትን ቤት እስካስተካከልልህ ድረስ እዚሁ አካባቢ አንድ ቆንጆ ፔንሲዮን አለ፣ እዛ ታርፋለህ። ቤቱ እንደተስተካከለ ደግሞ ወደ ቤት እንሄዳለን። አሁን ምንም ሊሰማህ አይገባም። ጠጣ
በጣም እያስቸገርኩ ነው። አመሰግናለሁ።
ዶዮ፣ ይሄ ለእኔ በጣም ቀላሉ ነገር ነው።
ሁለት ጥያቄ ልጠይቅሽ፣ ሳትዋሺ ንገሪኝ።
እሺ፣ ምንድን ነው የምትጠይቂኝ?
ማታ ማታ የት እያመሸሽ ነው ሚኪን የምታስጠብቂው?
ከገሊላ ጋር።
አንድ የተጠራጠርኩት ነገር አለ። ከሚሊዮን ጋር ነው እንደምታመሸው?
አረ ማሚዬ፣ በስማም በይ።
ጥሩ ካላደረግሽው እሰየው፣ ካደረግሽው ግን መቼም እንደማለቅሽ እወቂ።
እንዴ ማሚ፣ እንዴት እንደዚህ ልትይኝ ቻልሽ?
ልጅ አይደለችም ስላልኩት ተመኝቶሽ እንደሆነ ብዬ ነው።
አረ በጭራሽ። እንዴ ማሚዬ፣ ምን ሆነሻል?
ሌላው ደግሞ የሰጠውሽ mission ስለተወጣሽ በጣም ደስ ብሎኛል። ሚኪ ሳይወድሽ አይቀርም።
ታዲያ ምን ተሻለ?
ማለት?
እንደማልወደው ካወቀስ?
በምንም ነገር ሊያውቅብሽ አይገባም። ያ ነገር እስከሚቀር ድረስ ያለሽን ነገር ሁሉ ስጭው።
ማርገዜ ግዴታ ነው እንዴ ማሚዬ?
እንዴ ምን እያልሽ ነው? ዋናው ነገር ምን ሆነና?
ሚኪ፣ እንደማትዋሸኝ አውቃለሁ። እውነቱን ንገረኝ።
የትኛው ነው አባዬ?
ከርብቃ ጋር ያላችሁ ግንኙነት ምንድን ነው? ምንም ነገር እንዳትዋሸኝ እውነቱን ንገረኝ።
አባ፣ ይህን ነገር እኮ ለሶስተኛ ጊዜ ነው ስጠይቀኝ። ሌላ የጀመርከው ግንኙነት አለ እንዴ አባዬ?
አንተ ውሻ! እኔ እኮ አባትህ ነኝ። እንዴት አባትህ እንደዚህ ትናገረኛለህ?
አባ በቃ ይቅርታ፣ እኔ ውስጥ የነበረውን ነው የተናገርኩት።
ሚኪ፣ አንተ እውነቱን ካልነገርከኝ እኔ ደግሞ የጠረጠርኩት እውነት ሆኖ ባገኘው እውነቴን ነው የምልህ ሚኪ፣ አይማረኝ ብምርህ አልምርህም።
ምንም አይነት የደበቅኩ ነገር የለም። እውነቱ ያው የነገርኩ ነው።
ዋ በራስህ ፍረድ።
ምነው ሚኪዬ፣ ምን ሆነሃል?
አባቴ ተጠራጥሯል መሰለኝ፣ ዛተብኝ።
እባክህ ሊያሳምን ፈልጎ ይሆናል። ተው እባክህ።
እኔ ደግሞ ርብቃን ወድጃታለሁ፣ ልተዋት አልችልም።
እውነት? ወይኔ ደስ ሲል። ረብቃ ረብቃ፣ ነይ አንዴ።
ወይ ማሚ።
ሚኪዬ በጣም ነው የሚወድሽ።
ሚኪዬ።
ይኸውልህ ዶዩ፣ አሁን ቤት ስትሄድ የምታደርገውን ነገር አደራ፣ የቤት ስራ እሰጥሃለሁ።
እሺ።
ምን መሰለህ፣ የኔን ወንዱ ልጅንና ርብቃን ግንኙነታቸው ብዙም ደስ አላለኝም።
ታዲያ እኔ ምን እንዳደርግልህ ትፈልጋለህ?
ጥሩ፣ አንተ አሁን ቤት ትውልና የሁለቱ ግንኙነት ምን እንደሆነ ታጣራልኛለህ።
ጥሩ።
በዛውም የሚስቴን ጉዳይ አብረህ ታጣራለህ።
ግን ቤት ለመዋል የሆነ ጥሩ ምክንያት ብናዘጋጅ አሪፍ ነው።
እሱ ብዙም ችግር የለውም። የድርጅቱን ሂሳብ እንደምትሰራ ሆነ ራስን አሳምን።
አዎ፣ ይሄ በጣም አሪፍ ሀሳብ ነው።
አደራ ምንም ነገር እንዳይቀር ሁሉን ነገር እሺ፣ ሁሉን ነገር በጥንቃቄ ታጣራለህ።
ምንም ችግር ምንም ችግር የለም። ባለውለታዬ ነህ።
እሺ ዶርዬ።
ያልከኝን ሁሉ ነው የማደርገው።
ገሊላ፣ አንድ ነገር ልጠይቅሽ ብዬ ነው። ልጅ አንቺ ጋር እንደምታመሽ ስትነግረኝ አመኛታለሁ፣ ግን የሆነ የሚያጠራጥር ነገር ስላየሁባት አንቺን ልጠይቅሽ ብዬ ነው።
አዎ፣ አብረን ነው የምናመሸው።
ካላሸሽኝ ጥሩ፣ ግን ከዋሸሽኝ ልጅ አንድ ነገር ብትሆን ከአንቺ ራስ አልወርድም።
ማለት እንዴት?
አሀ ዋሽተሽኛል ማለት ነው።
እንዴት ዋላችሁ?
እንዴት ዋልክ?
ይኸውልሽ ባለውለታዬ ነው ያልኩሽ ሳጅን ዶዮ ተዋወቃት። ዙሪያሽ ትባላለች።
ዶዮ።
ዙሪያሽ እንዴት ነህ? ግቡ። እሺ ኑ ግቡ። እሺ ኑ ግቡ። ኑ።
ና ግባ።
ይኸውልህ አንድ ነገር ላስጠንቅቅህ። በመንገዴ ላይ እየገባህ ልታደናቅፈኝ ብትሞክር አንተን ከማጥፋት ወደኋላ አልልም።
አታደርጊውም አይባልም እኮ። አንቺ ማለት እኮ ለገንዘብ ስትይ ልጃችንን የካድሽ ከሃዲ ነሽ።
አትሳሳት። ረብቃ ያንተ ልጅ አይደለችም።
በጣም እርግጠኛ ነኝ። ለመካድ እንዳትሞክሪ።
በህይወት መኖር የምትፈልግ ከሆነ ያለፈውን እርሳው። አታቀኝም፣ አላውቅህም። ሚሊዮን ተጠራጣሪ ነው።
ጭራሽ ለገንዘብ ስትይ የወለድናትን ልጃችንን መካድሽ ሳያንስ እናትነትሽንም ካድሽ።
አውሬ አውሬ ነሽ።
አውሬ እንደሆን ያስገደደኝ ድህነት ነው። የምጠላው ድህነት ከአውሬ በላይ ነፍሰ ገዳይ ሊያስደርገኝ ይችላል።
አንቺማ ከነፍሰ ገዳይም በላይ ነሽ።
እንቅፋት ሆነ ወዳጅነትህን ለመመለስ ከሞከርክ ነፍሰ ገዳይነቴን በአንተ ነው የማረጋግጠው። ይገባል?
ምን እያደረግሽ እንዳለ ግን ታውቆሻል?
ምን እያደረግኩ ነው?
ከአባትና ከልጅ ጋር በፈርቃ እየተገናኘሽ።
እስኪ ንገሪ። ማሚን ከሚኪ ጋር እንደሆን ትፈልጋለች። እኔ ደግሞ ከሚሊዮን ጋር በቃ ፈታ ያደርገኛል እሱ።
ሚኪ ግን አፍቅሮሻል?
እሱ ካፈቀረኝ እኔ ምን አገባኝ?
ዙሪያሽ አስጠንቅቃኛለች። ከዛሬ ጀምሮ በጭራሽ ለአንቺ አልሸነፍልሽም።
ምን እያልሽ ነው?
አዎ።
ያማታል እንዴ? ዶዮ እንኳን ደህና መጣሽ።
አመሰግናለሁ። በቅፍ አበባ ግን አልተቀበልሽኝም።
ያው እሱ ወጣ ብለህ ስትመለስ አይሻልም?
አንቺ ረብቃ ምንድነው ከማታውቂው ሰው ጋር የምትለፋደጂው?
አይ ምንም እያደረኩ አይደለም።
ነይ ግቢ፣ እኔና አንቺ እንነጋገራለን። አንተ ድሃ ልጄ እንዴት ነው የምታውቃት?
የትስ ባቃት ልጅ አይደለች እንዴ? ምን አገባሽ?
ሆን ብለህ ከጀርባዬ ለማሴር ከሆነ የገባው እቀድምሃለሁ።
ታዲያ ለምን አንሽቀዳደምም? ሚሊዮን በባዶ እግርሽ ከዚህ ከቤት እንዲያስወጣሽ ከፈለኩኝ ለእኔ በጣም ቀላል።
ኧረ እባክህ ደፋር እና ላውልቅልሃ። እኔ ዙሪያሽ እምራመድበትን ቀድሜ ማጸዳ ሴት ነኝ። ይገባሃል?
ምን ማለት ነው ማጽዳት ማለት? የወለድሻትን ልጅ ክደሽ ለሌላ ችግር ማጋለጥ ማለት ነው።
ትሰማኛለህ? ችግርን የምታውቀው አንተ ነህ። እኔ ልጄን ወደ ችግር አልከታትም።
ስሚ፣ በአንቺ ችግር ልጄ እንድትጎዳ አልፈልግም።
ይኸውልህ አርፈህ ችግርህን ብትወጣ ይሻልሃል፣ የማትወጣው ችግር ውስጥ ከምትገባ።
ልጄ ከእንጀራ አባቷ ጋር ስትተኛ ከማይ ልሙት።
ምን?
ሰላም ነው። እኔ አንቺን አፍቅሬ እኮ የተጎዳሁትን ጉዳት ማንም አላየም።
እኔም እኮ ሁሉንም አውቃለሁ። አልነገርኩም እንጂ እኮ አፈቅራለሁ።
ታዲያ ለምንድን ነው ዓይንሽን እንኳን እንዳላየው ጀርባሽን እየሰጠሽኝ የምትሄጂው?
የግዴታ ስሜቴን ለመግለጽ መናደድ፣ መሳደብ አለብኝ?
ሰላም አትዋሽ። ምንም አይነት ምክንያት የለሽም።
አንተ ብትደብቀኝም እናትህ ጉድህን ነግረውኛል።
እናት ማለት ማን ናት?
ዙሪያሽ የምትባለዋ ሴት ማን ናት?
የእንጀራ እናቴ ናት። ምን ነው ምን አለችሽ?
ከፍቅረኛዬ ጋር የተኛሁት እኔ አይደለሁም በለኛ።
ምን እያደረጉ ነው እነዚህ ሰዎች?
ቆይ ለምን ደበቅሽኝ? ለምንድን ነው የደበቅሽኝ? ለምን?
ትቆጭኛለሽ ብዬ ነዋ።
እኔ ይሄ ሁሉ ነገር የማደርገው ለአንቺም ጭምር እንጂ ለእኔ ብቻ እንዳይመስልሽ። እኔ ወደማውቀው ድህነት እሄዳለሁ፣ አንቺ ግን ወደማታውቂው አዘቅት ነው የምትወርጂው።
እሺ ይቅርታ፣ ሁለተኛ እንደዚህ አላደርግም።
ከአሁን ሰዓት ጀምሮ ሚሊዮን እንዳታገኝ።
እሺ አላገኘውም።
ከአሁን በኋላ ምንም አይነት ስህተትና ምንም አይነት ነገር መስማት አልፈልግም። ይገባሻል?
እሺ።
ምን ነው? ምን ተፈጠረ?
ይህንን ፎቶ ታውቁታላችሁ?
አዎ።
እናውቀዋለን።
ሰላም ሁሉንም ነገር ነግራኛለች።
ሚኪ ቆይ እስኪ እንነጋገር።
ምንም የምንነጋገረው ነገር የለም። እኔና ሰላምን ላትነኩን ላትደርሱብን ትተውናላችሁ ወይስ ሁሉንም ያሴራችሁትን ሴራ ሄጄ ለአባት ልናገር?
ቆይ እስኪ ተረጋጋ። ምን ሆነ ነው እንደዚህ የሚያደርግ? ረብቃ እኮ ስለምታፈቅረ ነው።
ገሊላ እግዚአብሔር ይስጣት እንዳልጎዳ ብላ ሁሉንም ነገር ነግራኛለች። አሁን እውነቱን ትነግሩኛላችሁ ወይስ አትነግሩኝ? ላትደርሱብን ትተውናላችሁ?
እሺ።
እንደዛ ነው የሚሻላችሁ። አለበለዚያ ግን ውርድ ከራሳችሁ።
ምን ናት ነበር ያልከኝ?
የባለቤቴ ማደጎ ልጅ ነች። ቆንጆ ነች አይደል?
በጣም በጣም እንጂ።
አስበዋል። እቺን የመሰለች ልጅ አሁን የባለቤቴ ልጅ ብትሆን ኖሮ ምን ይውጠኝ ነበር? እኔም በሌላ ነገር አላየትም ነበር።
ማለት ትመኛታለህ ማለት ነው?
እሷም ፍላጎቷ አላት። እንደውም እሷ ነች እኮ የምትገፋፋኝ። አሁንም ልጋብዛት አልፎ አልፎ ላዝናናት ብዬ ነው እንጂ የሆነ ነገር መፈጠሩ አይቀርም።
ባለቤትህን አትወዳትም ማለት ነው?
ያው የተወሰነ ጊዜ እንዋደድ ነበር። አሁን ግን ፍቅሩም አልቋል። የመጀመሪያ ጊዜ ይዛት ስትመጣ እንዲህ ልጇ ናት እህቷ ብዬ ነበር። በአጋጣሚ ደግሞ ማሳደጋት ልጄ ናት ስትል ደስ አለኝ በጣም። ምን ነው ተጫወት እንጂ እንዴ ጠጣ። የት ነው ልጆቿ?
ሚሊ በቃ እኔ ራይድ ጠርቻለሁ፣ ልሂድ።
ወይ
እናንተ ተጫወቱ።
አትጫወቺም እንዴ?
አይ ልሂድ፣ ራይድ ጠርቻለሁ።
በቃ እሺ፣ እሺ፣ ቻው።
ቻው።
መጣሁ። ጠጣ። ምን ሆነሃል አንተ?
እየጠጣሁ ነው። ጠጣ ጠጣ።
አስተናጋጅ
ይኸውልህ አንድ ነገር ላስጠንቅቅህ። በመንገዴ ላይ እየገባህ ልታደናቅፈኝ ብትሞክር አንተን ከማጥፋት ወደኋላ አልልም።
አታደርጊውም አይባልም እኮ። አንቺ ማለት እኮ ለገንዘብ ስትይ ልጃችንን የካድሽ ከሃዲ ነሽ።
አትሳሳት፣ ረብቃ ያንተ ልጅ አይደለችም።
በጣም እርግጠኛ ነኝ። ለመካድ እንዳትሞክሪ።
በህይወት መኖር የምትፈልግ ከሆነ ያለፈውን እርሳው። አታቀኝም፣ አላውቅህም። ሚሊዮን ተጠራጣሪ ነው።
ጭራሽ ለገንዘብ ስትይ የወለድናትን ልጃችንን መካድሽ ሳያንስ እናትነትሽንም ካድሽ። አውሬ አውሬ ነሽ።
አውሬ እንደሆን ያስገደደኝ ድህነት ነው። የምጠላው ድህነት ከአውሬ በላይ ነፍሰ ገዳይ ሊያስደርገኝ ይችላል።
አንቺማ ከነፍሰ ገዳይም በላይ ነሽ።
እንቅፋት ሆነ ወዳጅነትህን ለመመለስ ከሞከርክ ነፍሰ ገዳይነቴን በአንተ ነው የማረጋግጠው። ይገባል?
Hello ሚኪ፣ እንደምን ዋልክ? እንትን ላገኝ ፈልጌ ነበረ ለጥብቅ ጉዳይ። No፣ አይ ዛሬ ነው መሆን ያለበት። ብትችል አሁን። አዎ አፋጣኝ ነው። No አይደለም፣ እኔ ደህና ነኝ፣ ምንም አልሆንኩም። እማናግርህ የምነግርህ ነገር ስላለ ነው። ማንንም እንዳታገኝ።
ወይም ከማንም ጋራ ከኔ ጋር ቀጠሮ እንዳለ እንዳትናገር። አይደለም፣ ሁሉም ሰላም ነው። እንገናኝ አልኩ። እሺ በለኝ። እሺ እሺ እሺ፣ እየወጣሁ ነው። ደውልኝ።
እባክህ ልለምንህ፣ የፈለግከውን ብር ልስጥህ።
ምን ያህል ገንዘብ?
የፈለግከውን ብር፣ የፈለግከውን የሚገዛልህ፣ ህይወትህን የሚቀይር።
የምትሰጪኝ ገንዘብ ልጄን ይገዛልኛል? የምትሰጪኝ ገንዘብ በምንም የማልተካት ልጄን ይገዛልኛል?
የማታውቀውን አዘባርቅ። ልጅህ እንደሆነች የማውቀው እኔና እኔ ብቻ ነን። የምወስነውም እኔ ነኝ።
ልጄ እንደሆነች ውስጤ ይነግረኛል። አዎ ልጄ ናት።
ከእኔ ጋር ተስማምተን እምልህን እስካልሰማ ድረስ ስለ ረብቃ ብትተው ይሻላል።
ባላደርግስ? ልትክጂ ነው?
መቼም እንዳታገኛት እንዳትቀበልህ አርቄ አስቀምጣታለሁ።
እንዴት ነሽ? ምን ሆነሻል?
ያመጣኸው ሰው በጣም ችግር እየፈጠረ ነው።
ማ ዶዮ?
እና አመንካት?
እኔ የምሰማውን አላምንም፣ ማየውን ነው የማምነው።
በጣም አመሰግናለሁ ጓደኛዬ። ግን እንዴት ሚስትህን አታምናት?
በእሷ ላይ የተለያዩ መረጃዎችን ከሰማ ቆየሁ። በቅርቡ እንኳን አንድ information ደርሶኛል።
ምን አይነት information?
አንድ የኔም የእሷም ወዳጅ ባንክ የሚሰራ ሰው አለ። በሚስጥር እሷ ደውላ እኔ account ውስጥ ያለውን ገንዘብ ጠይቀዋለች። ይህንንም ደውሎ ጠየቀኝ።
እና ነገራት?
አዎ ንገራት ብየዋለሁ። ሳይነግራት አልቀረም።
የሚገርም ነው። ግን እኮ በምን አጋጣሚ እንደተዋወቃችሁ አልነገርከኝም።
የመጀመሪያ እቅድ የሚኪና የአንቺ ጉዳይ ነበር፣ አልተሳካም። ጭንቀቱ ሊገለኝ ነው።
እሺ ምንድን ነው የሚያስጨንቅሽ?
ያኔ ያሳለፍኩት ክፉ ድህነት ነይ ነይ እያለ የሚጠራኝ ይመስለኛል።
ማሚ፣ የሚሊዮን ሀብት እንድናካፈል የሚያደርግን ሌላ መንገድ ምንድን ነው?
በሀሳብ ልፈነዳ ነው። ምንም መንገድ የለኝም። ምንም።
ማሚ፣ እስካሁን ተሳስተሻል። ህጋዊ ጋብቻ ሊኖርሽ ይገባ ነበር።
ለአመታት ጠይቄዋለሁ። ከመጠየቅም አልፌ ለምኜዋለሁ።
ታዲያ ምንድን ነው መልሱ?
ምን ጎደለሽ፣ ምን አስበሽ ነው ይለኛል። እንደማልወልድ አውቆ ተጫወተብኝ።
አይዞሽ ማሚ፣ እስኪ ሌላ ነገር አስቢ።
አሁን ግን አንድ የመጨረሻ ሙከራ አለኝ፣ አንቺ ከተስማማሽ።
ማሚ፣ አንቺ ካመንሽበት ንገሪኝ፣ እስማማለሁ።
የመጨረሻ አማራጫችን አንቺ ከሚሊዮን ጋር መተኛት አለብሽ።
ምን ማሚ፣ እየቀለድሽ ነው?
አልቀለድኩም። ወደ አስከፊው ድህነት ልገባ አፋፍ ላይ ሆኜ አልቀልድም።
ከዓመታት በፊት ነበር አምሽቼ ወደ ቤት ስገባ አገኘኋቸው።
ከዛ እኔም የሚኪ እናት ከሞተች ረዥም ጊዜዋ ነበር። ቤት ውስጥ እኔና ሚኪ ብቻ ነበር። ሚኪን ብቻዬን ነበር የማሳድገው። ከዛ የእሷ ልጅ ርብቃና ሚኪ እህትና ወንድም ሆነው እኔና እሷ ደግሞ ባልና ሚስት ሆነን እንድንኖር ተስማማን። ከተወሰነ ጊዜ በኋላ ግን ርብቃ ለእኔ የተለየ ነገር ማሳየት ጀመረች።
አንተ ግን በጣም የምትገርም ሰው ነህ።
ምን ገረመሽ?
በቃ እንክብካቤ ደጋግሜ እንድመጣ ነው ያደረገኝ።
ቆንጆ ጊዜ ነበር። አሁን ግን እናትሽ ትጠብቅሻለች። መኪና ቆሟል። ራይድ ይዘሽ ቤት ቀድመሽኝ ግቢ።
ላጣ።
ላጥ። እኔ ደግሞ ትንሽ ቆይቼ ኩች።
Bye።
እኔም መመኘት ጀመር።
ተው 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 ተው፣ ይቅርብ። ባትመኛት ይሻላል።
ምነው? ለምን እንደዚህ አልክ?
አይ እስኪ አስበው፣ የአንተ ልጅ ብትሆን ምን ይሰማሃል? የአንተ ልጅን እንደዚህ ቢያደርጉብህ ምን ትላለህ? አንተ ለ2 ለ3 ደቂቃ ስሜት ብለህ ይህንን አደረግክ። እሷ ግን ከእናቷ ባል ጋር ይህንን መፈጸሟ ሁሌም ሕሊናዋን ሲያቆስላት ይኖራል። የህሊና ቁስል።
እንዴ ቆይ አንተ ግን እንዴት በዚህ ልክ ልታዝንና ልታስብላት ቻልክ? ምን የምታውቀው ነገር አለ እንዴ?
አይ እንደው ዝም ብሎ ስለምታሳዝነኝ እኮ ነው። ስለምታሳዝነኝ ነው።
እሺ በል።
አይናችንን እያየን ወደ ድህነት እንግባ። ይሄ የምትደላቀቅበት ሀብት አልፈልግም ካልሽ አታድርጊው።
Mom፣ ሚላ እኮ እንደ አባቴ ነው የማየው። እንዴት ነው ከእሱ ጋር ልተኛ የምችለው?
ካስከፊው ድህነት የእሱ አባትነት አይበልጥም። ወይ አባትነቱን ወይ ድህነትሽን ምረጪ። ከሁለት አንዱ አሳውቂ። ሂጂ አትነፋረቂብኝ።
ዛሬ የሌለ ፈታ ነው የምንለው፣ እናነገዋለንም ጭምር አይደለም ይላይ።
እንዴ ምን ነው ምን ተገኘ?
ማሚም ቤት የለችም፣ ሚኪ ደግሞ ሰላምን ሊያገኛት ሄዷል። ስለዚህ እኔና አንተ ብቻ ነን።
እንዴ ዶዮ እኮ አለ።
ታዲያ ዶዮ እኮ ከራሱ class ነው የሚሆን፣ እኛ ምን አገባን? አልጠጣም እንዳትለኝ ብቻ ሚላዬ።
እሺ እሺ።
እንደውም አንድ ሀሳብ መጣልኝ። ዶዮ ቤት እንዲወጣ የሆነ ሩቅ ራቅ ያለ ቦታ ትልከዋለህ።
እንደውም ይሄኛው ይሻላል። ይሄኛው በጣም ጥሩ ሀሳብ ሳይሆን አይቀርም።
ስለዚህ
መለኛ ነሽ። ትክክል። ዶዮን የሆነ ስራ አዝዘዋለሁ።
ተኝ እኮ መች ሌላ ነገር እንድታደርጊ አይደለም እኮ ልጄ።
እና እማዬ?
መጠጥ መኝታ ቤት ታስገቢያለሽ። ከዛ ሞቅ ሲለው ራሱን ተኛ ይልሻል። እኔ መኝታ ቤት ስውር ካሜራ አስቀምጫለሁ። ከዛ በኋላ በገዛ አልጋዬ ላይ ካሳደግኳት ልጅ ላይ አብሮ ተኛ ብዬ ይሄው ነው በቃ።
ምነው አፈጠጥክብኝ?
አይ አለባበስሽ።
ምነው አልተመቸህም?
አይ አይ ወድጄዋለሁ።
እሺ በጣም cheers።
እሺ cheers።
አንተ እከካም ድሃ ምንድን ነው ያደረገው? ንገረኝ እስኪ።
ልጄን ከማዳን ውጪ ምንም አላደረኩም።
እኔ ዙሪያሽ አይደለሁም። አባትነትን ከተቀበለች በሌላ አባት ተከቼ እበቀልሃለሁ። እሺ።
እሱማ ዙሪያሽ አይደለሽም፣ ሰናይት ነሽ።
እሺ፣ አሳይሃለሁ፣ አሳይሃለሁ። ጠብቀኝ።
ወይዘሮ ሰናይት።
ረብቃ፣ ስለ አባትሽ በተደጋጋሚ ጠይቀሽ መልስ አልሰጠውሽም።
እና ማሚዬ ልትነግሪኝ ነው?
አዎ፣ ነገ ወይ ተነገ ወዲያ እነግርሻለሁ።
እሺ ማሚ፣ በጣም ነው ደስ ያለኝ።
እሺ።
አንቺ ሴትዮ ግን ምን አስበሽ ነው? እኔ ትክክለኛ አባቷ እያለሁኝ እንዴት ነው ሌላ ሰውን አባትሽ ነው ብለሽ ያስተዋውቃታለሁ የምትይው?
ይኸውልህ ስማኝ፣ የልጇን አባት የምታውቀው በእርግጠኛ እናት ብቻ ናት አልኩ።
እባክሽ እባክሽ፣ በፈጣሪ ይሁንብሽ አንቺ ሴትዮ ተያት በቃ።
ይኸውልህ ልጅህን የምትፈልጋት ከሆነ እኔ የምጠይቅህን ሁሉ ትፈጽማለህ።
እሺ ምንድን ነው?
ይኸውልህ ሚሊዮንን በ24 ሰዓት ውስጥ ታሰናብትልኛለህ። ከዛ ሀብት ንብረቱን በእጅ አስገባዋለሁ።
ምን? ምን? ምን ነው? ምን ሆንሻል?
አስጠላኝ።
ማለት ምንድን ነው ያስጠላሽ?
ያሳለፍኩት artificial ህይወት ነዋ። ለማን እንደኖርኩኝ ለምንስ ነው የምኖረው እያልኩኝ በጣም ማሰብ ጀመርኩኝ። ከዛ በቃ ባዶነት ተሰማኝ።
ታዲያ ይሄ እኮ ጥሩ ነው።
ምኑ ነው ጥሩ?
ባይሰማሽ ከፊትሽ ያለውን መንገድ ለማጽዳት አትዘጋጅም ነበር።
እናቴ እስካሁን ስለ አባቴ ስጠይቃት ፊቷ ይቀያየራል። አሁን ግን እንደምታገናኘኝ ነገረችኝ።
ማለት ታዲያ ይሄ ምኑ ያስከፋል?
ለምን በፍጥነት አባቴ ልታገናኘኝ ፈለገች?
ያው ምናልባት እስካሁን ስላልነገረችሽ ተጸጽታ ሊሆን ይችላል።
እኔ እንጃ ብቻ አይመስለኝም።
አንቺ ግን ወላጅ አባትሽን ብታገኝ ምን ይሰማሻል?
እንዴ የደስታ ስሜት ነዋ፣ የደስታ ስሜት።
ማድረግ የማልፈልገውን ነገር የማደርገው ለልጄ ስል ነው። ሳስበው ሁሉም ነገር ከልጄ በታች ነው።
ገለህ እንድትጥለው አልፈልግም።
የምትፈልጊው መሞቱን ነው ወይስ አሟሟቱን?
አስከሬኑን አይቼ አረጋግጬ አልቅሼ እንድቀብረው ነው የምፈልገው።
ጥሩ እሺ፣ በምን አይነት ሁኔታ ነው እንድገልልሽ የምትፈልጊው?
ከመጠጥ ጋር የሚሰጥ መድኃኒት አለ። እሱ ከአንድ ሰዓት በኋላ ይገለዋል። እሱን ትጠቀማለህ።
አብረን እየጠጣን መጠጥ ውስጥ ከጨመርኩትማ በምርመራ ወቅት ተጠርጣሪው እኔ ነኝ የምሆነው።
አታስብ፣ የራሴ የሆነ መርማሪም ዶክተርም አለኝ።
በእቅድና በፕላን ነው የምታስገድኝ።
እቅድና ፕላኔንማ ጣልቃ ገብተህ ባታበላሸው ይሄን ጊዜ በስኬት ፈጽሜው ነበር።
ስራውን እንደጨረስኩኝ ለልጄ እዛው ትነግሪያታለሽ።
እሱ አያሳስብህ። አንተ ብቻ ያለምንም መዝረክረክ ስራህን ፈጽም።
ጉዳዩ ሲፈጸም ግን ልጄ እንድትኖር አልፈልግም። ባይሆን ካለቀ በኋላ ትጠሪያታለሽ። እሺ፣ ይኸው ሁሉም ነገር ተጠናቋል። አሁን ልጄን አምጪልኝና ነግረሻት በቃ እኔም ከዚህ ላምልጥ ልጥፋ።
ይኸውልህ ይሄ ሁሉ ሴራ ያቀነባበርኩት ለምንድን ነው ታውቃለህ? እኔም ሀብቴን ለመውሰድ አንተን ወንጀለኛ አድርጌ አንተም ወደ ከርቸሌ ለማውረድ ገባ።
አታደርጊውም ዝናሽ፣ ዝናሽ አታደርጊውም።
አስጠንቅቄ ነበረ። ተወኝ ብዬ ነበር።
እባክሽን እባክሽን አታድርጊው እባክሽን። እኔ እስር ቤት እያለሁኝ በደረሰብኝ ድብደባ ምክንያት መውለድ እንደማልችል ተነግሮኛል። እባክሽን እባክሽን።
እሱ የኔ ጉዳይ አይደለም ያንተ ጉዳይ እንጂ።
እባክሽን ወንጀለኛም ሆኜ እባክሽን እባክሽን ዝናሽ
ላውጣ ቆልፍ ቆልፍ።
ዝናሽ እባክሽን ዝናሽ ዝናሽ።
አየሽው ይሄን ነፍሰ በላ? አየሽው ይሄ ነፍሰ ገዳይ፣ ይሄ ነፍሰ በላ አባትሽን የገደለው ይሄ ነው።
እኔ አልገደልኩትም በጭራሽ።
ገለኸዋል።
አልገደልኩትም እኔ።
ገለኸዋል።
አንቺ ሴትዮ እኔ አልገደልኩትም።
እና እኔ ነኝ የገደልኩት።
አልገደለኝም አለሁ። የገደልሽኝ አንቺ ነሽ አለሁ። እንዳንቺ ስራ ቢሆን ኖሮ ሞቼ ነበር። ግን እድሜ ለሳጅን፣ እድሜ ለዶዮ ለወንድሜ አትርፎኛል። ይኸውልህ ዶዮ፣ አሁን ቤት ስትሄድ የምታደርገውን ነገር አደራ የቤት ስራ እሰጥሃለሁ።
እሺ።
ምን መሰለህ፣ የኔን ወንዱ ልጅንና ርብቃን ግንኙነታቸው ብዙም ደስ አላለኝም።
ታዲያ እኔ ምን እንዳደርግልህ ትፈልጋለህ?
ጥሩ፣ አንተ አሁን ቤት ትውልና የሁለቱ ግንኙነት ምን እንደሆነ ታጣራልኛለህ።
ጥሩ።
በዛውም የሚስቴን ጉዳይ አብረህ ታጣራለህ።
ግን ቤት ለመዋል የሆነ ጥሩ ምክንያት ብናዘጋጅ አሪፍ ነው።
እሱ ብዙም ችግር የለውም። የድርጅቱን ሂሳብ እንደምትሰራ ሆነ ራስን አሳምን።
ይሄ በጣም አሪፍ ሀሳብ ነው።
አደራ ምንም ነገር እንዳይቀር ሁሉን ነገር እሺ፣ ሁሉን ነገር በጥንቃቄ ታጣራለህ።
ምንም ችግር ምንም ችግር የለም። ባለውለታዬ ነህ።
እሺ ዶርዬ።
ያልከኝን ሁሉ ነው የማደርገው።
አንቺ መሰሪ፣ እንዳንቺ ስራ ቢሆን ሞቼ ነበር።
እኔ አድናለሁ እንጂ ሰው አልገልም።
አዎ ሴራሽን በሙሉ ዶዮ ነገረኝ። እኔና እሱም በሚስጥር ተነጋገርን። የሞተን መስዬ ያገኘሽን፣ እውነቱ ግን አልገደለኝም። አንቺ ቢሆንማ እኔን ገለሽ ቤት ልትወርሺ ነበር። ትንሽ ጭንቅላት የለሽም። ልጅሽን እንኳን ለርካሽ ነገር ስትጠቀሚባት። እንዳንቺ ስራ ቢሆን አሳስተሽ ነበር። አሁን ምን ትሰሪያለሽ እዚህ? ውጪ! አስወጪልኝ! ጨካኝ፣ ክፉ ጨካኝ አረመኔ።
ልጄ፣ እኔ ነኝ ትክክለኛ አባትሽ፣ የልጅነት ልጄ። ጓደኛዬ፣ በጣም ነው የማመሰግነው።
አባቴ፣ አንተም እኮ አባቴ ነህ። ተንከባክበህ ያሳደግከኝ እኮ አንተ ነህ።
ይቅርታ ርብቃ፣ እኔ ሳላውቅ አንቺን ለርካሽ ነገር ጠየቅኩሽ። እኔ መጥፎ ሰው ነኝ። ዶዮ ግን ከሁሉ ስህተት አተረፈኝ። አመሰግናለሁ። ይቅርታ ካረግሽልኝ ከዚህ በኋላ ወላጅ አባትሽ መሆን እችላለሁ። ወላጅ አባትሽ መሆን ባልችል እንኳን መልካም አባት ሆኜ አሳድግሻለሁ። ይቅርታ አድርጊልኝ።
አባቷም ጭምር ነህ፣ አባቷም ጭምር ነህ ጓደኛዬ።
አመሰግናለሁ።
አሁን ሁሉም ነገር አብቅቷል። በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ። አረክልኝ ርብቃዬ፣ በጣም ይቅርታ። እሺ ግቢ።